39 ነብይ ራሳቸውን ላጭቼ 39 ነብይ አሳድጊያለሁ።
አቤት ውሸት! ይሄ ለህፃናት ፊልም ላይ በካርቶን ፊልም ላይ እንኳን ተዋሽቶ የማያውቅ ውሸት ነው የሚዋሹት ማለት ነው። አሁን ደግሞ በሁለተኝነት ቅድም ስለ አምልኮ ተነጋግረናል። ለአላህ ብቻ የሚገባው ብለን የመጀመሪያው ዱዓን ጠቅሰን ነበር። አሁን ደግሞ ምን ልናይ ነው? ሱጁድን።
አንድ ሰውዬ አገኘሁኝ አሉ። ያ ሰውዬ كبير الهامة طويل القامة ነው ይላሉ። ቁመቱ አረዛዘሙ፣ ጭንቅላቱ ደግሞ ጎራ ያህላል። የፊት ሰው አይደሉም አባቃሲም ራሳቸው እንዲያው ጀበል ይመስላል አሉ። ማስፈራራቱ طويل القامة አሏቸው፣ عظيم الهامة አሏቸው። ያንን ሰውዬ ያየው كأن البدر بين عينيه طالع ይላሉ። ይህ ግንባራቸው መካከል የ14 ቀን ጨረቃ የወጣ ይመስላል ሲያበራሉ ግንባሩ። ሄድኩና ዘየርኩ። السلام عليكم ጫማቸው ወደቅኩ። መጣህ እንደ ዑመር? وعليك السلام አሉኝ። አንተ አቡል ቃሲም ሰይዱል አውሊያ አልኳቸው አሉ። ሸኾቹ እንዲህ አሉኝ። قال نعم አዎ እኔው ነኝ። ዘየርኳቸው። ተዛ ወዲያ እንዲያ لم تركت شيخي وشيخك وشيخ جميع المشايخ والأولياء والعلماء አሏቸው። የእኔንም ሸኾች ያንተንም ሸኾች ሰይዱል አሪፊን የሁላችንም ሸኽ ናቸው። ለምን ጥለህ መጣ ሸኾቹን? የመሻይኹ ሁሉ ሸኽ የ جميع الأولياء ሁላ የዑለማው ሸኽ አይደሉም ወይ? እሳቸው አይመታው ምን ልታረግ ምን ልትፈልግ መጣህ አሉ። ይህንንም ሊያሳውቋቸው ነው። አዎ አስፈቅጄ መጣሁ እናንተን እዘይራለሁ ብዬ አልኳቸው አሉ። ተዛ ወዲያ እንግዲህ ወደ ጨዋታው ገባን ይላሉ። يا سيدي كم لك في هذا الجبل።
ምን ይላል? ይሄው እንደምትሰሙት ማለት ነው። ጫማቸው ወደኩኝ አለ፣ ሱጁድ አደረግኩ ማለት ነው። አንድ ሰው ጫማ ስር የሚወድቀው በግንባሩ የሚደፋው ምን ሲያደርግ ነው? ሱጁድ ሲያደርግ ነው። ከአላህ ውጭ ላሉ አካላት ማለት ነው። አላህ ደግሞ ምን አለ? ومن آياته ከተአምሮቹ ከአንቀጾቹ ውስጥ እኮ አለ الليل والنهار ሌሊትና ቀን ናቸው። الشمس والقمر ፀሐይና ጨረቃም ናቸው። لا تسجدوا አትስገዱ፣ للشمس ولا للقمر ለፀሐይም ሆነ ለጨረቃ አትስገዱ። واسجدوا لله ለአላህም ስገዱ። إن كنتم إياه تعبدون እውነት እናንተ የምትገዙት የምታመልኩት አላህን ከሆነ አላህን ብቻ አምልኩ አለ። እንግዲህ የአላህ ባሪያዎች ሆይ ልብ እንበል። ከአላህ ውጭ ይኸው ሱጁድ ለሌላ አካላት እነዚህ ሱፊ በመባል ራሳቸውን የሚጠሩት የጥመት ቡድኖች ምን ያደርጋሉ ማለት ነው? የአላህን አምልኮ አንስተው ለፍጡር ይሰጣሉ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ፍጡር ለፍጡር መስገድ ቢበቃለት ኖሮ ሴት ልጅ ለባሏ እንድትሰግድ አዛት ነበር አሉ። ነገር ግን ፍጡር ለፍጡር እንዲሰግድ አልታዘዘም። ፍጡሩ በጠቅላላ ለፈጣሪው እንዲሰግድ ቢሆን እንጂ የታዘዘው። አሁንም እነዚህ ሱፊዮች እስልምና ላይ ሲቀጥፉ፣ በተለይ እነዚህ የኑር ሁሴን አምላኪዎች የሚባሉት አላህን ትተው ኑር ሁሴንን የሚያመልኩ ማለት ነው። ምን ይላሉ? ይሄው ይሄን ድምፅ ፋይል ስሙት ማለት ነው።
እዚህ ጎራ ውስጥ ተተቀመጥኩ ስንት ዘበን ሆነሁ ምን ያህል ሆነኋል አልኳቸው ነው የሚሉ። እዚህ ተተቀመጥኩኝ ቆይቻለሁ። 39 ነብይ ራሳቸውን ላጭቼ 39 ነብይ አሳድጊያለሁ። 40 መሙሊያ የእኛን ነብይ ሙሐመዱን ሰለላሁ ዐለይሂ ወሰለም እሳቸውንም ላጭቻለሁ። እንግዲህ ወት በይነ ዒሳ በሻህመር በይነ ዒሳና ነቢ መሃል እንኳ ዘመነ ፈትራው ኩሉ 600 ኩሉ 500 ይላል። እንግዲህ ያን ሁላ ነብይ ማግኘት እንግዲህ ብዙ ነው የዑምሮ ማለት ነው። ይህን አግኝቻለሁ። ያን ሁላ እየላጨሁ እመላጨውን የነበርኩኝ አሁን በመጨረሻ እሳቸውን ላጨሁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እሳቸውን ላጭቼ ሳበቃ ወሽያ ነገሩኝ። አቡልቃሲም አንተ ያለህበት ሀገር አናጀና የሚባል ሀገር ላይ سيولد رجل يسمى ሁሴን የሚባል ልጅ ወልይ ወለድ ያለ እሱ ተዑለማኡም ተኡመቶች ተዛሂዶቹም ታውሊያኡም አይነታ የሆነ ነው፣ ሸፋዓ የተሰጠ ነው። አሰላሙ አለይኩም ብለውሃል ብለህ የኔን ሪሳላ እንዲታደርስ ለኡመቶችም ደግሞ ሸፋዓ እንዲትሆናቸው አደራህም ብለውሃል ብለው አደራ እንዲታደርስ فأراني موسى بيده መላጩን ቢያዘልቁት ያበራል ዛቱ አሳዩኝ አሉ። በይህ በመላጭ ነው የላጨኋቸው። በይህ በምላጭ ግን እኔም በላጭህበት ምላጭ እንዲትላጨው لو كان نبي من بعدي لكان هو ከኔ በኋላ ነብይ የለም አላህ ዘግቷል እንጂ وخاتم النبيين ተብሎ ነብይ ቢኖር እሱ ነበር ነብይ ለመሆን የሚችል። ግን ነብይም ባይሆን መቃሙ بمنزلة النبي ነው፣ بمنزلة الأنبياء ነውና እኔም በላጭህበት ምላስ ላጭተክ ወስያዬን እንድትነግረው ለኡመቶች ሸፋዓ እንዴት ትሆን ብለውሃል ብለህ ንገር አሉኝ አሉ። መርሓባ አልኩ፣ መጣሁ። ምላጭ ይዤ እዚሁ ገባሁ ዋሻዬ። ስኖር ስኖር እንግዲህ ሌሊት እንዲሁ ይዋካል አሉ። አጅናኑም ምኑም አናጅና ላይ ሁሴን የሚባል ልጅ ዛሬ ተወለደ ይላል አሉ።
እንግዲህ ግለሰብ አበልቃሲም ይባላል ነው የሚሉት። ምን ያደረገ ተጠየቀ። እዚህ ተራራ ላይ ምን ያህል ጊዜ ቆየህ ተብሎ ተጠየቀ። አበልቃሲም የሚባለው ሰውዬ 39 ነቢይ ጸጉራቸውን ላጭቼ አሳድጌያለሁ አለ። አቤት ውሸት! ይሄ ለህፃናት ፊልም ላይ በካርቶን ፊልም ላይ እንኳን ተዋሽቶ የማያውቅ ውሸት ነው የሚዋሹት ማለት ነው። 39 ነቢይ ጸጉር ላጭቻለሁ ይላል። ማን? አበልቃሲም የሚባለው ኢትዮጵያዊ ሰውዬ ማለት ነው። ብሏል ብለው ነው የሚያወሩት። ሲጀምር በሸሪዓ የሃይማኖታችን ምንጩና መሰረቱ ምንድን ነው? ቁርአን፣ ሐዲስ እነዚህ ናቸው ምንጮቻችን። በእነዚህ ያላገኘነውን ነገር ከየት ነው የሃይማኖት ማስረጃ አድርገን የምንይዘው ማለት ነው? የጫት ወሬ ነው ይሄ ሁሉ። በጫት ደንዝዘው ሲያበቁ ጭራሽ ደግሞ ታላቁን ቅጥፈት ሃይማኖታችን ላይ ያመጣሉ ማለት ነው። አንድ ሰው ምን ያህል ዘመን ነው እንዲኖር የተደረገው ማለት ነው? አላህ ነግሮናል ወይ ስለዚህ ሰው? አላህ ከነገረን እናምናለን። ሰው አለኝ እማቆየው ያልሞተ አበልቃሲም የሚባል የነቢያትን ጸጉር የላጨ ቢለን እናምነዋለን። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ፣ ሙስሊም ላይ፣ ትርሚዚ ላይ፣ አቡ ዳውድ ላይ፣ ነሳኢ ላይ፣ ኢብን ማጃ ላይ፣ የሐዲት ኪታቦች ላይ በሰሂህ ማስረጃ ቢነግሩን እሺ ብለን እንቀበላለን። ከዛ በተረፈ ይሄን ጫት እየተቃመ የሚወራ ወሬ ከሃይማኖት ነው ብሎ መናገር ከባድ አደጋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እኔ ላይ እያወቀ የዋሸብኝ ሰው አሉ የጀሃነም መቀመጫውን ያመቻቻሉ፣ ወይም ጀሃነም ውስጥ መቀመጫውን ያመቻቻሉ። ስለዚህ ይኸው አበልቃሲም ተጠየቀ ብለው ማለት ነው። ይሄ ሰውዬ ምን ብሎ መለሰ? 39 ነቢይ ጸጉራቸውን ላጭቼ አሳድጌያለሁ አለ። 40 መሙያ የእኛንም ነቢይ ሰለላሁ ዐለይሂ ወሰለም ላጭቻለሁ አለ። አቤት ውሸት! ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ሱፊዮች መልካም ሰዎች ናቸው። ሱፊዮች የተውሂድ ሰዎች ናቸው። ሁላችንም ሱፊዮች ነን፣ የሱፊዮች ልጆች ነን እየተባለ ምን የሚደረግላቸው እንደ መልካም ተደርገው ሊቀረቡ የሚሞክሩት እንደነዚህ አይነት የሰይጣን መንገድን የሚጓዙ ጠማሞችን ነው ማለት ነው። ቀጠለና ምን አለ? ነቢዩን ላጭቼ ሳበቃ ወስያ ነገሩኝ አለ። ነቢዩ እንግዲህ በቡኻሪ፣ በሙስሊም፣ በሙወጣ እነዚህ በሐዲስ ኪታቦች ላይ የሌለን ነገር ነገሩኝ ብሎ ይሄ ግለሰብ አስተላለፈ እያሉ ነው ጫት እየበሉ የሚያወሩት ማለት ነው። አበልቃሲም አንተ ያለህበት አናጂና የሚባል ሀገር ላይ ሁሴን የሚባል ወልይ ይወለዳል፣ ሸፋዓ የተሰጠ ነው፣ አሰላሙ አለይኩም ብሎሃል ብለህ የኔን ሪሳላ እንድታደርስ ለኡመቶቼም ደግሞ ሸፋዓ እንድትሆናቸው አደራህም ብለውሃል ብለህ አደራ አድርስልኝ አሉ። ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ተሰጥተዋል፣ ማንም አይክድም። ከዛ ውጭ ስም ጠቅሰው አንተ ኑር ሁሴን ሆይ ለኡመቶቼ ሸፋዓ ሁን ብለውሃል ሚል ግን በሐዲት አልደረሰንም። ይሄው ነቢዩ ላይ የሚዋሹ ሰዎች ናቸው ማለት ነው። እኔም በላጨህበት ምላጭ እንድትላጨው ከኔም በኋላ ነቢይ ቢኖር ኖሮ እሱ ኑር ሁሴን ይሆን ነበር ብለዋል ብለው ነቢዩ ላይ ይዋሻሉ ማለት ነው። ነቢይም ባይሆን ደረጃው በነቢይ ደረጃ ስለሆነ እኔም በላጨህበት ላጨው አሉት። ለማ? ላበልቃሲም። ኢና ሊላሂ ወኢና ኢለይሂ ራጂዑን።